ቴዎድሮስ አስማረ እስኪ ና ቁጭ በል መሀላችን።
እሺ፣ ሰላም
ሰላም ነው? ማነው ስምሽ?
ስምሽን ንገሪኝ።
ስንት ዓመት ሆነ?
4።
4 ዓመት። እንግዲህ ያው የልብ ህመም ነው።
የልብ ነው።
እንዴ ዶክተሮቹ አጠገብ ነው ያለው። እንግዲህ ፈረስ ያደርሳል እንጂ አይዋጋም። ንገራቸው እስኪ።
እሷ ካየች አሉ ልጆች already የምትልካቸው ወደ ህንድም። እስቲ chart ቷን በደንብ እኔና ምን እንደሆነ ችግሩ።
እሺ፣ ጥሩ።
እነዚህ 91 የምልሰው ሰዎች እኛ አልመረጥናቸው። ያው center ኡ already 6000 ስላለው።
እኔ ደግሞ ይኸው ለዛ አይደል እንዴ ብርክክ ያልኩት 92ኛ። እባክህ እባክህ።
እንግዲህ እሱም እንዳለው መጀመሪያ አይተን ያለውን ሁኔታ ምን ላይ እንዳለች፣ መቼ ነው መደረግ ያለበት፣ ፍጥነት ያስፈልጋል ወይ ይሄን ለማድረግ ወይስ መቆየት ይችላል የሚለውን ነገር አይተን የምንችለውን ነገር እናደርጋለን። አይዞት።
እናመሰግናለን በጣም። እንዴ ያው ቃል ተገብቷል። እግዚአብሔር መጨረሻውን ያሳምረው። እግዚአብሔር ጨርሶ ይማርሽ። እሺ የኔ ቆንጆ። አዎ። ያው እንግዲህ ከአሁን ቀደም በሰይፉ በኤቢኤስ ላይ የቀረበ ልዩ ፕሮግራም ነበረ። ከአሜሪካን የመጡት ጥንዶቹ የልብ ጠጋኞች ዶክተር ተስፋዬና ዶክተር ኦብሲኔት እባካችሁ ባልነው መሰረት ምን አዲስ ነገር አለ ልላቸው ጋበዝ አድርጌያቸዋለሁ። ሞቅ አድርጋችሁ ተቀበሏቸው። ዶክተር ተስፋዬና ዶክተር ኦብሲኔት እንኳን ደህና መጣችሁ። ሰላም ነው ወይ?
እሺ፣
እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
ከስንት ጊዜ በኋላ ተገናኘን?
5 ወር።
5 4 ወር።
4 ወር 5 ወር። እንኳን ደህና መጣችሁ በሏቸው። እንዴ ያው አሜሪካን ሀገር ነው ያላችሁት፣ ግን ደግሞ ኢትዮጵያ ውስጥ ያለው የልብ ህሙማን ችግር ይመለከተናል ትላላችሁ፣ በየጊዜው ትመላለሳላችሁ። ባለፈው በጣም በርካታ ህሙማንን እንደ አከማችሁ ነግራችሁን ነበር። አሁን ማመጣጣችሁ እንደዛ ነው?
አዎ።
አሁን ምን ያህል ጊዜ ሆናችሁ ከመጣችሁ?
ከመጣን አሁን ዛሬ 9ኛ ቀናችን ነው እና ለ2 ሳምንት ያህል ነው የመጣነው weekend ኡንም ጨምሮ። እና እንደ ባለፈው ወደ 15፣ ባለፈው 17 ሆነን የመጣነው። ያው አቀናጅተን የሐኪሞች የልብ ቀዶ ጥገና የሚሰሩ፣ እንደገና ደግሞ ቀዶ ሳይጠግ ያለ ቀዶ ጥገና ደግሞ የሚሰራ treatment አለ። እሱን ዶክተር ተስፋ የሚሰራውን እንደዛ team አቀናጅተን 15 ሆነን ነው የመጣነው። ያው በ mission ኑ ማለት ነው፣ ባለፈው እንደመጣነው አይነት።
አሁን በዚህ 9 ቀን ውስጥ ምን ያህል ሰው ታከመ?
በዚህ 9 ቀን ውስጥ ዛሬን ጨምሮ 86 ሰው ታክሟል። ከነሱ ውስጥ ደግሞ 13ቱ የልብ ቀዶ ጥገና እና ሌላም ደግሞ በ heart attack በሚባለው የድንገተኛ የ heart attack ይዘው የሚመጡ አራት ሰዎች አክመናል። እነሱን።
እነዚህ ሁሉ ታክመዋል የተባለ በጣም ደስ ይላል። እንግዲህ ባለፈውም ስናወራ ነበረ፣ በጣም ከ6000 ሰው በላይ ይጠብቃል ያለው ለልብ ህመም የህሙማኑ ቁጥርና ያለው እንግዲህ አካሚው ቁጥር አይመጣጠንም ስንባባል ነበረ። ከዛ ቃለ ምልልስ በኋላ ለውጦች አሉ። ዶክተር ተስፋዬ።
ያው thank you፣ አሁንም ደግመህ ስለጋበዝከን በጣም እናመሰግናለን። አሁን ተመልሰን የመጣነውም በ similar እንትን ነው። ቁጥሩ ያው 6000 የተባለው አንድ center ላይ ነው እንጂ አንድ recent ወረቀት ያለው በኢትዮጵያ 15,000 ነው በየቦታው አሁን major center ኦች ላይ ነው። እና አሁን ያኔ ስንሰራ የነበረው እዚህ Cardiac Center ኢትዮጵያ የሚባለው ነው። አሁን ደግሞ ወደ ጥቁር አንበሳ ተስፋፍተን ሁለቱም ጋር ሁለቱም አይነት surgery እየተሰራ ያለበት ሁኔታ ነው ያለው። አሁን ግን ለየት የሚያደርገው አሁን የመጣንበትን አመጣጥ የሚሰራ ሰው ብቻ አይደለም ይዘን የመጣነው፣ ፕሮግራም ደግሞ develop የሚያደርግ። ስንመጣ ያው ባለፈው እንደነገርኩ ስራውን መስራቱ አንድ ነገር ሆኖ ሳለ እንዴት እንደሚሰራ ማስተማር፣ system develop ማድረግ። እዚህ በጣም ጎበዝ ሐኪሞች አሉ። መንገዱ ካሳየናቸው የሚሰሩበት ሁኔታ እንዲፈጠር ፕሮግራም develop ማድረግ ጀምረናል። ይሄ በድንገት ቧንቧቸው ተዘግቶ ወደ ሆስፒታል የሚመጡ ሰዎች የተዘጋው ቧንቧ እንዲከፈትላቸው አሁን አራት ሰርተን እንግዲህ አሳይተናል። እሱ የሚቀጥልበት ሁኔታ ደግሞ እየተመቻቸ ነው በጥቁር አንበሳ ሆስፒታል ማለት ነው እንጂ ቁጥሩ ያው እንዳለ ነው። ብዙ ይመስላል። አሁን 86 85 ስትል ብዙ ይመስላል፣ ግን የሚጠብቀውን ሰው ደግሞ ስታይ ያሳንሰዋል፣
ደግሞ ከስር ከስር ሲሰራ ራሱ ሌላ አዲስ ደግሞ ይሄ ብቻ እኮ አይደለም አይደል?
ይገባል።
በየቀኑ የሚፈጠር ነገር ይኖራል።
አዎ።
ልክ ነው፣ ልክ ነው።
ምናልባት ያው እንግዲህ ኑሯችሁ አትላንታ ነው፣ ከአሁን በፊትም አውርተናል። ጥሩ ኑሮ ትኖራላችሁ። እንደውም የሰማሁት ነገር ከዛ ቃለ መጠይቅ በኋላ ያንተ ወዳጅ እዛ ሀገር የሚኖር ቀዶ ጥገና አድርገህ አሜሪካን ውስጥ ለሆነ ሀብታም ሰውዬ የሆነ ስጦታ ለየት ያለ ሰጠው ነው ተናዘዘለት፣ እስኪ ጠይቀው አሉኝ። አትታ ማለት ምንድን የሰማሁት ነገር እውነት ነው?
እኔ specifically ማስታውሰው ሰው የለም። ነገር ግን ይሄንን procedure ያው ለብዙ ትልልቅ ሰዎች ሰርቻለሁ። ብዙ ትልልቅ ሰዎች እንዴት እንርዳህ ብለው ጠይቀውኛል። ያው ከዚህ በላይ ደግሞ እንዴት እንደሚረዱ ማመቻቸት አይቻልም። Heart Attack ኢትዮጵያ የግብረሰናይ ድርጅት ነው። እኔ ምንም እርዳታ አልፈልግም። ስለዚህ የተወሰኑ ሰዎች፣ በጣም ትልልቅ ሰዎች ይሄንን ድርጅት ይረዳሉ። ስለዚህ እሱን አመቻችቼላቸዋለሁ። እንግዲህ የትኛው ሰው እንደሆነ ባላውቅም።
አንድ ሀብታም ሰው አከምክና ስሞት ጀልባዬን አውርሻለሁ የሚል ነገር ነግሮታልና እስኪ ጠይቀው እውነት ከሆነ የተባለ ነገር ስለሰማሁ ነው።
አይ okay።
የለም።
አይ እሱ ያው እንደዚህ የሚሉ ሰዎች አሉ። የሞቱ መስሏቸው ነው የሚመጡት። ጀልባ አይደለም ሲመጡ ያው የደም ቧንቧ ተዘግተዋል፣ በቃ ሞተዋል፣ ተስፋ ቆርጠዋል። እና የእኛ ስራ በፍጥነት ገብተን ያንን reverse ማድረግ ነው።
አዎ
እና የሆነ ሰው ሁለት plane ያለው ሰው አለ እና አንዱን ለአንተ ሰጥቻለሁ ብሎ፣ ግን እኔ ያው obviously ያው እንደ ቀልድ ነው የተባለው። Obviously አትቀበልም ስጦታ በእንደዚህ አይነት ደረጃ።
ካዳንከው በኋላ ሀሳቤን ትቼዋለሁ። ምተርፍ ስላልመሰለኝ ነው። አንዳንድ ነገሮች ይመስሉኛል ያው ስትያዝ ታሞ የተነሳ እግዜርን ረሳ ይባላል። ብዙ ጊዜ ህይወቱ በጣም አስጨናቂ ነገር ውስጥ ሲሆን እንደው የሆነ ነገር ይሁን እንጂ እንዲህ ምናምን ብለህ የምትለው ነገር አለ። እንዲህ ነገር ብዙ ጊዜ ያጋጥማል ማለት ነው።
በጣም በጣም ነው። እኛ የምንኖርበት ከተማ ያው ብዙዎቹ ፓይለቶች ናቸው፣ ሀብታሞች ናቸው። እና ያው fly እንውሰድህ ምናምን ይላሉ። አሁን የሆነ እንደዚህ አይነት ነገር ከሰራ let's take short flight፣ እሷ ኧረ ተው ምናምን ትላለች፣ አትወድም ትንሽ plane ላይ።
አሃ ያዳንከው ሰውዬ እየነዳ ነው እንዴ? ኦ እንዴ! አየህ አንተ የእነሱን ልብ አከመህ፣ እነሱ ደግሞ ያንተን ልብ ሊያሳምሙ። የገባኝ እንደዛ ከፍታ አልወድም እኔ።
እኔም አልወድም በእርግጥ።
በተለይ ትንንሽ plane ሲሆን
ትንሽ plane ሲሆን ብዙ ስለሚንቀሳቀስ ብዙ እኔም አልወድም። ለዛ ነው።
እንዲህ እንዲህ በጣም አስቸጋሪ ነው።
ያስፈራል።
ኢትዮጵያ ውስጥ ባለፈው ዶክተር ዳዊትን ቃለ መጠይቅ ሳደርግ አንድ ካምቦ የመጣ ገበሬ ሰው በጣም ከመደሰቱ የተነሳ እሸት ይዞ ሊመጣ በቃ የደረሰልኝ ይሄ ነው ብሎኝ ብሎ ነበርና እንደው ከሀገር ውስጥ ታካሚስ ለየት ያለ ስጦታ ነገር አጋጥሟችኋል ዶክተር ኦስሜን?
አዎ፣ መጀመሪያ ስንመጣ ያከምነው አንድ ልጅ አለ፣ የአምቦ ልጅ። ሲመጡ አይነግሩንም። Actually ሳይነግሩን ነው የሚመጡት እና መጥተው የእኛ ሰዎች ያው የሆነ ሰው ይፈልጋቸዋል ተብለን ነው የምንገባው። ስናገኛቸው በእርግጥ ደስ ይለናል። ያው ያንን ነገር ሰርተንላቸው ህይወታቸው save ሆኖ ስናገኛቸው ትልቅ ደስታ ነው ለእኛ እና ደግሞ ያው እነሱም እናመሰግናለን ሊሉ ነው የሚመጡት። እኔ እንግዲህ የተሰጠን አንድ ነገር ጩኮ ነው።
ኦ በቃ መጣ።
አዎ፣ ሰርተው እሱን አመጡልን። እነሱ ደግሞ ሰርተው ጨርሰው ሲወጡም ያው ጋቢ ጋቢ አምጥተው surprise አድርገውናል። እነሱ ነገሮች ናቸው እንግዲህ። ያው እኛ ስንሰራ በእርግጥ ምንም የምንጠብቀው የለም ከሰው፣ ያው የምታገኘው ከእግዚአብሔር ነው። ግን ሰው ብቻ ከመደሰቱ የተነሳ ብዙ ነገር ለማድረግ ይሞክራል ባለው አቅም ማለት ነው። እና ምንም ነገር expect አናደርግም። ምንም ነገር ወደፊትም የምለው ነገር አንዱ ስላደረገ አንዱ ደግሞ ተጨናንቆ ምንም ነገር እንዲያደርግልን አንፈልግም። እኛ በእርግጥ እኔ በጣም ደስ የሚለኝ አንድ ምርቃት ሁሌ የምናወራው ነገር ነው እና በልጆቻችሁ አግኙት የሚባል ምርቃት አለ እና ከእሱ ምርቃት የበለጠ ምንም ለእኛ የሚደረግልን ነገር የለም።
ስለዚህ የቻልነውን ስናደርግ እናንተ ቢያንስ በልጆቻችሁ አግኙት ብቻ በሉን እያላችሁ ነው።
እሱም ብቻ እግዚአብሔር ይስጥልን።
በልጆቻችሁ አግኙት አይደል? ምክንያቱም እንደ ስጦታ እኮ ከ plane እስከ ጭኮ ከሆነ፣ ከ plane እስከ ጋቢ ከሆነ ሁሉም አለ። ግን በዚህ ውስጥ የእናንተ ፍላጎት የቃል ምርቃቱን ነው።
ትልቅ ነገር።
በልጅ እንደመባረክ ምን ነገር አለ?
ምንም ምንም ነገር የለም።
የልብ ህመም በዙሪያችሁ ባለ ሰው ወይም ደግሞ በጣም በምታውቁት ሰው አጋጥሞ ማከም ያልቻላችሁበት አጋጣሚ አለ?
ያው ትልቁ በቅርቡ እንግዲህ ሁሌ የማወራው አጎቴ ነው። አጎቴ በጣም በህይወታችን ውስጥ participate አድርጎ ከልጅነት ጀምሮ በጣም support የሚያደርገን ሰው ነበረ። ስዩም አስፋው ይባላል። እሱ የደም ቧንቧው ተዘግቶ ነበረ እና በዛ ባጋጠመው ያው የተላከልኝ information በጣም ወዲያው መሰራት ነበረበት። እኔ አሜሪካ ነኝ፣ እሱ እዚህ ነው። ወደ አዳማ ነበረ። እሱም ደግሞ ወደዚህም ራሱ ትራንስፖርት ለመደረግም እሺ አላለም። ሁሌ የምለው ነገር አለ፣ ገንዘብ ስላለ ብቻ አሁን እሱን መክፈል ምናምንም ችግር የለም፣ መክፈል ይቻላል። ግን አንዳንዴ እነሱን ማስረዳት ራሱ ምን እንደሆነ፣ ቢመጡም ደግሞ service ኡ readily accessible አይደለም። አዳማ ትልቅ ከተማ ነች፣ ናዝሬት እንደምታውቀው፣ ግን service ኡ አልነበረም። ያው አረፈ እሱ እና ሁሌ ያው እሱ እኔ በምሰራው ያው ሰው በተለያየ ነገር ይሞታል፣ ግን አንተ በየቀኑ በምትሰራው ነገር፣ በየቀኑ የምታድነውን ነገር የራስህ family member ያው ሲሞት ያሳዝናል በጣም፣ double ነው እንትኑ burden ኡ።
እና ብኖር ኖሮ አልክ።
በጣም እውነት yeah። እና አሁን ደግሞ በቅርቡ ድሬዳዋ ሄደን ነው የተመለስነው። እንደምታውቀው ዶክተር አቤል መልካሙ እኔ ጥቁር አንበሳ ሆኜ እሱም ጥቁር አንበሳ ነበረ። በደንብ የማውቀው ሰው ነው። ሐኪም ነው። ድሬዳዋን በጣም ሲያገለግል የከረመ የኖረ ሰው ነው። በጣም ደግ። The same thing ነው happen ያደረገው እሱም ላይ፣ ራሱ ክሊኒክ ሄዶ መድኃኒቱን አላገኘም። ከዛ ወደ ሌላ ክሊኒክ እንግዲህ ይዘውት ሲሄዱ ነው ያረፈው። ለዛም ነው team ኣችንን ይዘን ባለፈው ቅዳሜ ዕለት እሱ ቤት visit አድርገን እሱ ያው ለቅሶ መድረሱ አንድ ነገር ሆኖ ሳለ እንደዛ ደግሞ በተመሳሳይ ነገር ሌላ ሰው እንዳይሞት ፕሮግራም develop ለማድረግ እዛ ከድሬዳዋ ዩኒቨርሲቲ ጋር አሁን ግንኙነት ጀምረናል ማለት ነው።
ለቅሶ ለመድረስ ነው።
ከከተማው ከንቲባ ጋርም ከክልል ጤና ቢሮ ጋርም discussion ጀምረናል። ያው የሆነ ሰው ስናጣ ያው አዝነን ዝም ከማለት ይልቅ ያንን እንግዲህ ማስተማሪያ፣ አሁን አቤልን ሁሉም ሰው ያውቀዋል፣ ሁሉም ሰው ያውቀዋል። እስከ higher officials ድረስ ስለሱ ትዊት ሲያደርጉ ነበረ ስለሱ መሞት። ግን ለምን እንደሞተ ብዙ አይወራም። እኛ ደግሞ ለምን እንደሞተ እናውቃለን። እና ይሄ እንዳይሆን ነገ ለሌላ ሰው፣ እሱ ሐኪም ታዋቂ ሰው በጣም productive የሆነ ሰው ወጣት 45 ዓመት ወጣት ከሞተ ሌላውማ እንዴት እና የሚለው እንግዲህ እነዚህ ሁለቱ ምሳሌ ሊነግር ይችላል።
አዎ፣ ሰሞኑን መዲናችን ውስጥም ሆነ በአሜሪካንም ባሉ ኢትዮጵያውያኖች ዘንድ የሚያጋጥሙ ሞቶች፣ እኔ ራሱ የደረስኳቸው አንድ አራት ለቅሶዎች አሉ። ድንገት 3 ቀን ስልክ አለማንሳት ሊሆን ይችላል፣ ወድቆ መገኘት። አሁን ሞትን የምናስበው እኛ ከእርጅና ወደ ኋላም ስትመለስ ለምሳሌ የሰው ልጅ ይወለዳል፣ ያድጋል፣ ያረጃል፣ ይሞታል ነው። አሁን ግን አድጎ እርጅናን ሳያይ ሊሆን ነገር ሊፈጠር ይችላልና ምናልባት በሕክምና እንዲህ ነው ላይባል ይችላል። ግን ለሕክምናው ቀረብ ያሉ ሰዎች የራሳቸውን መላምት ያስቀምጣሉ። ከልብ ጋር ሊገናኝ እንዲህ አይነት አሟሟት ብዙ ጊዜ sudden death ድንገት ሲሆን ከልብ ጋር ነው ሊሆን የሚችለው ይላሉ። እና እናንተ አሁን ከምትሰሟቸው ድንገተኛ ሞቶች ጀርባ ይህ ችግር አለ ብላችሁ ታምናላችሁ?
አዎ፣ እኛ አንደኛው ይህንን በጎ አድራጎት ድርጅት ለመጀመርም ራሱ እነዚህ ታሪኮች ናቸው በእርግጥ ያስጀመረን ስራውንም ራሱ ማለት ነው። ልክ ነው። እንግዲህ የተለያዩ ነገሮች አሉ። Sudden cardiac death የሚባለውን or የድንገተኛ ሞት የሚፈጥሩ አንደኛው የልብ ነው፣ የልብ ችግር ነው።
እና ሌላው ደግሞ ለምሳሌ ደም በልብ ውስጥ ረግቶ ወደ ሳምባ ሄዶ እሱም ሊገል ይችላል። እነሱ ነገሮች ናቸው ያሉት። ግን mainly ግን በብዛት ግን ከልብ ጋር የተገናኘ ነው። ምንድን ነው የኛ ካለማወቅ የተነሳ ብዙ ጊዜ የምሰማው ነገር ማለት ነው፣ የልብ ህመም ሆኖ ህመሙን ምልክቶቹን ባለማወቅ የተነሳ ብዙ ሰው እቤቱ ይቆያል። ብርድ መታኝ፣ ቀስፎ ያዘኝ፣ እንደዛ አይነት ነገር ይባላል እና ሳይታወቅ እንዲያውም አንድ ታሪክ ሰምተናል በቅርቡ፣ እነሱ ያከሙትና አይ ምንም አይደለም ይተወኛል፣ እንደዛ እንደዛ አይነት ነገር። እሱ ደግሞ ምንድነው የልብ ጡንቻ ሰዓት ይፈልጋል ቶሎ፣ ምክንያቱም የልብ ቧንቧ ሲዘጋ የልብ ጡንቻ ስለሆነ የሚሞተው፣ ያ የሞተው የልብ ጡንቻ ደግሞ መስራት አይችልም። ስለዚህ permanent የሆነ damage ይኖራል ማለት ነው። እሱን avoid ለማድረግ ነው ቶሎ መድረስ አለብን የምለው ማለት ነው። እና የሆነ ታሪክ actually እሱ share ያደርጋል እና
አንተ አሁን አላወቅም፣ ግን ሰው አድነሃል። አንድ የ45 ዓመት ሰው አዳንክ። Last time እዚህ ሆነን እዚህ show በጣም በሚገርም ሁኔታ ስናወራ ነበረ። ስለዚህ የልብ ደም ቧንቧ መዘጋት እና ከትናንት ወዲያ እኛ ጥቁር አንበሳ እያለን አንድ የ45 ዓመት ሰው የደም ቧንቧው ይዘጋል፣ ያመዋል። አይ ጨጓራዬን ነው ምናምን እያለ ይተኛል። ባለቤቷ ምን ትለዋለች? ኧረ ሁለት የአሜሪካ ዶክተሮች ሰይፉ ላይ ስለዚህ ነገር ሲያወሩ ሰምቻለሁ፣ ቶሎ ወደ ሕክምና መሄድ አለብን ትላ። ኧረ ተይ በቃ ብላ በግድ ይዛው ወደ አንድ ሆስፒታል ትወስደዋለች ማለት ነው። EKG ውን ሲሰሩለት ሙሉ በሙሉ ተዘግቷል የደም ቧንቧው። ቶሎ በቃ ደወሉ ለኛ። እዚህ ጥቁር አንበሳ ከዶክተር ጫላ ጋር ነበር የምንሰራው። ወዲያው መጣ ነው። ስትመጣ እኛው እዛ አለ እና በጣም ግራ ገባት።
ህልም ነው የመሰለኝ ነው ያለች።
ቴሌቪዥን ነው ወይስ
አይ ነው ህልም ነው የመሰለኝ ነው ያለችው።
ህልም ነው የመሰለኝ እኮ ሰይፉ ላይ አይቻችሁ ነው።
Actually እና
እዛ ያው obviously ከፈትንለት። አሁን በጣም በጣም ደስ
ግን እንደው ሌላ ጊዜ አንቺ ብታመጭልኝ ነው የሚሻለው።
እማዬ ግድ የለሽም፣ ዝም ብለሽ ግዢው።
እንግዲህ ካልሽ
28,800።
በል መልሶ። በቂ ገንዘብ አልያዝኩም እኮ ነው የምልሽ።
ውይ ይሄን ያሳስብሽ? በጣም ቀላል እኮ ነው። ከተቀመጥኩበት ሳልነሳ በ Fast Pay መክፈል እችላለሁ።
Fast Pay ET ከ credit card ዎ ወይም ከ debit card ዎ የፈለጉትን የገንዘብ መጠን ካሉበት ሀገር ሆነው በዕለቱ ምንዛሪ በመረጡት ባንክ መላክ የሚችሉበት ድንቅ መተግበሪያ፣ በአሜሪካና በኢትዮጵያ መንግስት ህጋዊ ሰውነት ያለው። ከ Play Store አሊያም ከ App Store ያውርዱ።
እንዲህ ነው ስልጣኔ።
Fast Pay ET።
Green Star Organic Milling በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ organic ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ Walmart፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። Green Star Organic Milling።
ተኝቶ ነበር። ልጆቻችን ወደ ትምህርት ቤት ከሸኘን በኋላ ብርድ ነው በሚል ስሜት ተኝቶ ነበር። ከዛ እኔ እንግዶች ነበሩ፣ እነሱን ሸኝቼ የማስመለስ ድምጽ ሰማሁ። ያንን የማስመለስ ድምጽ ደግሞ ስሰማ ምን ሆነ ነው፣ ጨጓራውን መስሎኝ ነበር። ምን ሆነ ነው ብዬ ሳየው የመወጣጠር ስሜት ነበረው እና ምንህን ነው የሚሰማ ስለው ደረቴንና ጀርባዬን አለ። እውነት ለመናገር እግዚአብሔር በሚያውቀው ሰይፉ ላይ ይሄን የእነዚህን ፕሮግራም አይቼው ነበር፣ የልብ ሕክምና ፕሮግራም፣ እና ይሄ ደረት ይጫናል፣ ደረት ያስጨንቃል የሚለውን በደንብ ነበር ያየሁት እና ከ60 እስከ 80 ደቂቃ ሲል ሰምቼዋለሁ እና በጣም ነው የተደናገጥኩት። ከዛ ወንድሜ ልጆቼን ሊያደርስ ሄዶ ነበር። በጣም በፍጥነት መኪና ይዘህልኝ ና አልኩት። ይዞልኝ መጣ። ከዛ ተያይዘን ወደ ጤና ጣቢያ ነበር የሄድነው። ካልወጣ እጮሃለሁ ስለው ለመውጣት ተነሳ ማለት ነው። ከዛ በቃ ደሜ ነው፣ ያው pressure ስላለበት ደሜ ነው አለ። ወደ ጤና ጣቢያ ሄደን ከዛ እዛም ወንድሞቼ እና እህቴ ነበሩ። ጮኩኝ። በቃ አይኔ እያየው እንዲሞት አልፈልግም ውሰዱልኝ አልኩ። ከዛ እህቴ ሄዳ ከዶክተሯ ጋር ከነርሷ ጋር አወሩ። ከዛ ቆይ እስቲ እድላችሁን እንሞክር ብለው ወደ ጥቁር አንበሳ ደዋወሉ። በቃ ከዛ በኋላ እስከ መጨረሻው ማለት ያው እናንተ ማየታችሁ ይሆናል፣ ጋሪው የአምቡላንሱ ጋሪ ውስጥ ድረስ ነው የገባው። ምክንያቱም ምንም አይነት ሰዓት አልነበረውም። ከገባው በኋላ ያው ብዙም አልቆየም። እኔ እንደውም ተሰርቶ የወጣ ሳይሆን ገና ሊሰራ የተዘጋጀ ነበር የመሰለኝ ሲወጣ ሳገኘው ማለት ነው። ከዛ ያለው ነገር በቃ ደህና እንደሆነ እንትን እያልኩ ሄድኩኝ። ከዛ በኋላ ነው እየተረጋጋው። ከዛ ያለው ነገር እንግዲህ እግዚአብሔር ይመስገን ያው የልጆቻችን አምላክ እነዚህ ሰዎች ባጋጣሚ ሌላ የገረመኝ እውነታ የምነግርህ እዚህ ስመጣ አየኋቸው። ምሳ ሰዓት ነው የደረስነው። እዛ ጋር ምሳ እየበሉ አየኋቸው። ምንድን ነው በጣም ተገረምኩ። ማለት ምንድን ነው ብዬ ተገረምኩ ማለት ነው። ከዛ እንዴ እነዚህ ሰዎች እኮ ኢቢኤስ ላይ እንደዚህ ቀርበው ነበር ስል በጣም ብዙ ሰው ነው ማታ ቁጭ ብለን ያያቸው። እኔ ነግሬያቸው ማለት ነው፣ አላወቋቸውም። ከዛ እንደዚህ እኮ ናቸው ብዬ ስል በጣም ብዙ ሰው ነው ያያቸው በዛ ሰዓት። በቃ እግዚአብሔር ግን በምክንያት የልጆቹ አምላክ እኔንም ያላሳፈረኝ አምላክ ከነ እናቱ ክብር ምስጋና ይግባው። እነዚህን ሰዎች ያው በምክንያት አይደል እግዚአብሔር የሚያድንክ፣ በቃ አምጥቷቸዋል እዚህ ጋር ገብቶሃል። የዛሬ የሚቀጥለው ሳምንት ቢሆን ኖሮ የለም። እንደገና በጣም ሲወጣ 3 ሰዓት ነበር የቀረክ፣ ከባድ ነበር። የበለጠ አስበከዋል። በቃ ምን አይነት ህይወት ነው ነገ የምቀጥለው? በጣም ነበረ ማለት እግዚአብሔር በሚያውቅ በጣም የረበሸኝ ልጆቼን ነበር የማስበው። ይሁን እሱ ብቻ ሳይሆን ምንድን ነው ምላቸው ገብቶሃል። 8 ዓመት 4 ዓመት ያውቁታል አይደል? ምን ብዬ ነው የምነግራቸው? እስካሁን እንኳን ሐኪም ቤት እንደሆንን አልነገርናቸው። Heart Attack ኢትዮጵያ ከዚህ በፊት በኢቢኤስ ላይ አይቻችሁ ልክ ችግሩ ሲፈጠር እዛ ጋር እነሱ ባስተማሩትና ባሳዩን መልክ በጣም የተረዳሁት የዚህ የልብ በሽታ በጣም ስለረዱኝ እንደገና ደግሞ መጥቼ እዚህ ሳገኛቸው በጣም የበለጠ ላመሰግናቸው እወዳለሁ። እግዚአብሔር ይስጥልኝ። በቃ ሺ ያርጋቸው።
አንዳንዴ እግዚአብሔር በቃ ማዳን ከፈለገ ከእሳት ውስጥ ሁሉ ያወጣል። እኔ አሁን እንዲህ ቢሆን ኖሮ ምናምን ቢሆን ኖሮ ማለት አቆምኩኝ። ምክንያቱም እርግጥ ጥንቃቄ ያስፈልጋል፣ ሕክምና ያስፈልጋል ምናምን። አንዳንዴ ግን ሕክምናው ራሱ ተሟልቶ የማይተርፍ ነፍስ አለ።
አዎ አዎ
አሁን የሆነ ሞቶች እንሰማለን ኢትዮጵያ ውስጥ፣ ይሄ እኮ ቢሆን እንትን ሎታ ላይ ቢሆን ኖሮ ምናምን ይባላል። ግን እዛም ሀገር ደግሞ ተመሳሳይ ነገር ሊያጋጥም ይችላል እና አሁን ባለፈው እናንተ እየገባችሁ የመጣ ታክሲ ሾፌር እንዲሁ ድኗል አይደል?
በጣም በጣም መጥቶ ጠየቀን።
መኮንን
አሁን መጣ ልጆቹን ይዞ ባለቤቱን ይዞ I don't know እንግዲህ ካየኸው መጥቶ በጣም ደስታውን ገልጾ ይሄ አሁን የምንጀምረው ፕሮግራም ላይም እንደ ምሳሌ በጣም ጥሩ ነገር ነው።
አረ ዳነና መጣ።
በተለይ እዚህ ሀገር አብዛኛው ሰው የልብ የደም ቧንቧ ልብ ራሱ የቱ ጋ ነው ምንድን ነው ራሱ የሚለውን ነገር ማስረዳት ከባድ ስለሆነ አሁን እሱ የሆነበትን ነገር already ብዙ ሰው አይቶታል በቪዲዮ። እሱ ደግሞ መዳኑን አይቷል። አሁን እሱ ራሱ እንግዲህ Heart Attack ኢትዮጵያ ላይ እየተሳተፈ እያስተማረ ነው እና ትልቅ ነገር ነው። Yes፣ ቅድም ግን ያልከው sudden cardiac death አሜሪካን ቢሆን ሰው ይሞታል ይሞታል። አሁን እኛ እያልን ያለ ነው ጊዜ ኖሮት ሐኪም ቤት ሄዶም service ኡ የሌለው ወይ ደግሞ ቤት ቁጭ ብሎ ሳያውቀው ይሄ ጉንፋን ነው ብርድ ነው እያለ ቤት የሚሞተው እንጂ በጣም ጊዜ የማይሰጡ aggressive የሆኑ ወዲያው ሰው የሚገሉ ነገሮች አሉ የትም ሀገር ቢሆን።
ያው በወጣትም በምንም እያጋጠመ ነው። አንዳንዴ ወፍራም ሰው ስትል ቀጭኑም ይጎዳል፣ ያጋጥማል ቀጭኖች ላይ ምናምን። ስለዚህ ይሄ እግዚአብሔር ይጠብቅ እንጂ ማንም ላይ ሊያጋጥም የሚችል ጉዳይ ይመስለኛል። ጥያቄ፣ የልብ ህመም first aid አለው ወይ? ለምሳሌ እኔ ቢያጋጥመኝ ወይ ደግሞ አጠገቤ ያለው ሰው ቢያጋጥም ወደ ሆስፒታል ከመውሰዴ በፊት እኔ ላደርገው የምችል ነገር አለ?
Yeah፣ እሱማ symptom ኡ develop እንዳደረገ አሁን ምልክቶቹ ይሄ የጭንቅ አድርጎ መያዝ፣ ትንፋሽ ማጠር፣ መውጋት፣ ወደ እጅ እንደዛ ብሎ የሚሰማ ያዝ ማድረግ፣ እነሱ ነገሮች አንድ ሰው ሲነግርህ አንተ ራስህ በራስህ ጊዜ ሰው ማዳን ትችላለህ። ቶሎ ብሎ ወደ ሐኪም ቤት እንዲሄዱ ማድረግ። ይሄ ነገር የልብ ልክ ችግር ሊሆን ስለሚችል እሱ ደግሞ ቶሎ ሕክምና ካላገኘ እንደ ቅድም እንዳልኩ የልብ ጡንቻ ስለሚሞት ቶሎ ያንን ሰው ማዳን የምትችለው ቶሎ ወደ ሕክምና እንዲሄድ ማድረግ ነው።
ግን አንድ ሰው ለምሳሌ አጠገብህ ቁጭ ብሎ እያወራ ቢወድቅና ራሱን ቢስት፣ ሌላው ያው እዚህ ሀገር መማር በደንብ ሰው መማር ያለበት chest compression አርገህ የምትችለውን ያህል ልቡን እየተጫንከው ማለት ነው፣ ደረቱ ላይ እየተጫንክ ማዳን ትችላለህ። እሱን ደግሞ በትልቅ እንዲያውም ትምህርት መሰጠት ያለበት እሱ ነው። ምክንያቱም ይሄ ነገር ቤት ውስጥ ቢፈጠር even like family member ኦቹ ራሳቸው እዛ ሀገር፣ በተለይ አሜሪካ ሀገር ትምህርት ስለሚሰጥ በሰፊው ያን ነገር አድርገው የራሱ ሚስት ባል የሚያድኗቸውም አሉ እስኪመጣ፣ ያው እርዳታ እስኪደርስ ድረስ ማለት ነው። እና እሱ ነገር በጣም አስፈላጊ ነው።
አንድ ወዳጃችን እግዚአብሔር የተመሰገነ ይሁን እንደዚሁ ከልብ ህመም ድኗል እና ግን መጨረሻ ላይ የሚያስታውሰው አጠገቡም ያሉ ሰዎች ሲናገሩ እያወራ አፉ ተሳሰረ ነገር
ያ እሱ
ምልክት ሊሆን ይችላል። አሁን
ብዙ ጊዜ እሱ የስትሮክ ምልክት ነው።
የስትሮክ ነው።
ስትሮክ እና heart attack ተመሳሳይነት አላቸው። አሁን cardiovascular የምንለው እሱ እኮ ነው፣ የልብና የደም ቧንቧ። አሁን ስትሮክ ማለት አብዛኛው ስትሮክ ይሄ በተለይ ischemic stroke የሚባለው ወደ አይምሯችን የሚሄዱት የደም ቧንቧዎች ሲዘጉ ነው። ወደ ልባችን የሚሄዱ የደም ቧንቧዎች ሲዘጉ ደግሞ heart attack ነው። እና the same አይነት intervention ነው የምናደርገው። በተለይ ተመሳሳይነት ሲኖራቸው የ ischemic stroke የሚባለው በፍጥነት አሁንም FAST የሚባለው በፍጥነት ወደ ሕክምና መሄድ።
ስለዚህ የሆነ ሰው አሁን አጠገባችሁ ድንገት እያወራ ነገር ካለ የሰውዬ ሰክሮ አይደለም ወይ ደግሞ
ያ ሰክሮም አይደለም፣ ሴጣንም አይደለም። ብዙ ጊዜ ደግሞ ወይ የሆነ ነገር መች መታው የሚባል ነገር አለ ብቻ እዚህ ሀገር እና እሱን ማወቅ ነው። አለመናገር መቻል በአንድ በኩል፣ የፊት ላይ ያለ ጡንቻዎች አለመንቀሳቀስ እና እነሱ ነገር ልክ ለልብ የሚሰጠውን attention ያህል ቶሎ ወደ ሕክምና መድረስ ያለበት አንድ ሰው፣ እንደዛም አይነት ምልክቶች ሲታዩ ደግሞ የ stroke ችግር ስለሆነ እነሱም ቶሎ ወደ ሕክምና መድረስ ያለባቸው ናቸው።
እንደዚህ ነገር ሲል ምች ነው ወይ መጋኛ ነው?
አዎ፣ አይደለም።
መጋኛ አይደለም። መጋኛን ሕክምና ያውቀዋል መጋኛን ወይስ መጋኛ በራሱ ከልብ ህመም ጋር የተገናኘ ችግር ምልክት ነው?
No፣ መጋኛ የሚባል diagnosis የለም።
የለም። ባለፈው የመታ ምንድን ነው አንተ? ማጅራት መቼ ነው? እሺ።
ዝም ብሎ በመጣመም ደረጃ ሌላ Bell's palsy የሚባል እንትን አለ። እሱ ግን ስትሮክ አይደለም።
የነርቭ ችግር።
ግን አብዛኛው ዋናው ነገር ግን አሁን እኛን በጣም እየጎዳን ያለው time sensitive ስለሆነ ሁለቱም ነገሮች stroke ም brain neuron ነው። Time is neuron። ልብ ላይ ደግሞ ጡንቻ ነው። ጡንቻው ከሞተ በኋላ ከዛ በኋላ ምንም ብታደርግ it's too late። Brain ም እንደዛው በጣም ከቆየ ይጎዳል ማለት ነው። እና ቶሎ ማስተማር፣ ለዛ ነው የእኛ challenge ትንሽ ከፍ የሚለው። Infrastructure ኡን develop ማድረጉ እንዳለ ሆኖ፣ ሰው ማስተማሩ እንዳለ ሆኖ፣ ገና community ውን ደግሞ ማስተማሩ፣ መምጣት ብቻ አይደለም፣ በጊዜ መምጣት ነው። እና ቶሎ system develop አድርጎ የተያዘው ሰው identify አድርጎ ወዲያው ወደ ሕክምና እንዲሄድ። አሁን የሰራንለት ሰው ከሆስፒታሉ እኛ ጋር እስኪደርስ ራሱ almost 2 ሰዓት ፈጅቷል። ባይፈጅ ጥሩ ነው፣ ግን ያው ጥሩነቱ ወዲያውን የሰራለት እንደመጣ እሱ ገርሞታል ራሱ። እንደዚህ በ emergency room አልፎ ቀጥታ ወደ አራተኛ ፎቅ ሄዶ ቀጥታ ሲሰራለት እንዲህ ምን like what is going on? እንደዚህ አይነት service ያው እንደዚህ በጣም በፍጥነት primary PCI የምንለው ማለት ነው አሯሩጠን ስንሰራ normally እንደዚህ አይነት service setup አልተደረገም። እዚህ ያሉት ሐኪሞች መስራት አይችሉም አይደለም፣ ነገር ግን system ኡ የለም። እንደዚህ ሁሉንም ሰው ገንዘብ አሁን ከዛኛው ሆስፒታል ወደ ጥቁር አንበሳ የመጣበት ምክንያት ስለማይችል ነው። በጣም ውድ ነው እንትኑ ይሄ service ማለት ነው።
የልብ ነገር በጣም ከባድ ነው ራሱ ወጪው ራሱ ከሌሎች ሕክምናዎች አንጻር ምክንያቱም እንደሆነ ባይገባኝም ግን ባለፈው ቃለ መጠይቅ ሳደርግላችሁ የሰውን አስተያየት እያየው ነበረ። ሰይፉ ጠይቅልን፣ በዙሪያ ያሉ ሰዎች ጓደኛዬ ወሲብ አነቃቂ የሆነ ታብሌት ይወስዳል እና ብዙ ጊዜ ልቡን ያመዋል፣ ምናልባት ከዚህ ጋር ይገናኝ ይሆን ብሎ የነበረ የታብሌቱን ስም ረሳሁት። ምንድን ነው ማለት እንዲህ ነገር ያጋጥማል ከልብ ህመም ጋር ዶክተር?
አዎ፣ እንደ ያው እንግዲህ ይሄ erectile dysfunction የምንለው በሕክምና አጠራር የ cardiovascular risk factor ሆኖ ይታያል። ያው በሱ ብቻ ነው የመጣው ማለት አይደለም። በተለያየ ነገር ሊመጣ ይችላል። ግን ራሱ መኖሩ ራሱ እንደ risk factor ይታያል። ያው እንግዲህ የደም ወደ አንድ አካል በትክክል ያለ መሄድ ነው። Erection is ራሱ በደም ወደዛ አካል ሲሄድ ነው። ስለዚህ እሱ መሄድ ያለመቻሉ የዛ ምልክት ሊሆን ይችላል። የደም ቧንቧ መዘጋጋት ምልክት ሊሆን ይችላል። ነገር ግን እሱ በደንብ መታየት ያለበት ነገር ነው። መድኃኒቱ ያው የደም ግፊትን የማውረድ፣ ይሄ sildenafil የሚባለው የደም ግፊትን የማውረድ ባህሪ አለው። እነዚህ የልብ ህሙማን ደግሞ ሌላ nitrates የሚባሉ መድኃኒት ይወስዳሉ። አብዛኛውን ጊዜ ወደ ልባቸው የሚሄደው ደም በደንብ እንዲንሸራሸር ያ nitrates ይጠቅማል። ሁለቱን አብሮ መውሰድ በጣም አደገኛ ነው እና ለዛ የሚወሰደውና ለዚህ የሚወሰደው አንድ ላይ ሲወሰድ በደንብ በቃ በጣም አደገኛ የሰውን የደም ግፊት ቀንሶ አደጋ ሊያመጣ ስለሚችል አይመከርም። እንግዲህ የሁለቱ interaction እሱ ነው።
ያው እንግዲህ ዶክተር ተስፋዬና ዶክተር ኦብሲኔት ከአሜሪካን ሆነው ብዙ ጊዜ $5 ለአንድ ልብ የሚል ፕሮጀክት አላችሁ ይመስለኛል።
አዎ ልክ ነው።
እንግዲህ
አምስት ለህይወት።
አምስት ለህይወት።
አምስት ለህይወት፣ አይ እንድንግባባ ብዬ ነው።
አምስት ለህይወት
$5 ለአንድ ልብ ብንለው ገላጭ ነው ብዬ አስባለሁ።
ልክ ነው።
$5 አሁን በውጭ ዓለም ያለ ሰው $5 donate ሲያደርግ፣ ሲረዳ፣ በዛ $5 ይህ ተቋም ምንድን ነው የሚያደርግበት ሰብስቦ?
መጀመሪያ አምስት ለምን አደረግነው ነው። ለምን 5 ብር አደረግነው?
አምስት አልበዛም ወይ?
አምስት actually ብዙ ጊዜ ሰዎች ኢትዮጵያንም እዛ የሚኖሩት ኢትዮጵያኖችም ሌሎችም የአሜሪካ ሀገር ዜጋዎች አምስት አላነሰም ወይ ነው የሚሉት። ችግሩ የገባቸው ማለት ነው።
እኔ በዛብኝ በመትቸው ነው። እሺ፣
ምክንያቱም አንድ የሆነ coffee shop ሄደህ Starbucks ሄደህ አለ I'm sure የመጣ ጊዜ አንዷ ከ5 ብር በላይ ነው የሚከፈለው አንድ ለአንድ ቡና ጠጥተህ በቃ።
ለአንድ ማኪያቶ፣ አንድ ላቴ።
እና እሱን ሲያስቡ በእርግጥ ደግሞ እኛ ደግሞ ያለውን ችግር ስለምንናገር ስንት ሺህ ሰው እየጠበቀ እንዳለ እነሱን ስናወራ ሰው እንዲህ ወጣት እንደሚሞት ስናወራ እንዴት ነው 5 ብር አላነሰም ብለው ይሄንን ነገር ትክክለኛ ችግር ያለውን ነገር የተገነዘበ ሰው እንዲያውም ከዛ የበለጠ ነው የሚሰጠን ያለን እና
$5 አላችሁ እንጂ ከአምስት በላይ መክፈል ይቻላል።
አዎ ልክ ነው። ከአምስት እንዲያውም አዎ እዛ ላይ አሁን እኛ heartattackethiopia.org የሚል የእኛ website ላይ ሰው ሲሄድ ያ campaign ነገር ነው እንትን እያደረግን ያለ ነውና 5 ብርም 10ም 20ም 100ም የፈለገውን ሰው አቅሙ የቻለውን፣ ግን 5 ብር ስንል ያው ሁሉም ሰው መሳተፍ እንዲችል አድርገን ነው አነስ አድርገን ነው የጀመርነው ነው የምለው። እንግዲህ እኛ እሱ ምንድነው የሚጠቅመው ያው ያ ነገር ተሰባስቦ እሱ በየወሩ ነው actually donate የሚያደርጉት ሰው recurrent payment ነው እና ትንሽ ይመስላል እንጂ ሁሉ ሰው ይሄ ነገር ተገንዝቦ ችግሩን አይቶ ቢረባረብ ድር ቢያብር አንበሳ ያስር ነው የሚባለው አይደል?
አንበሳ ያስር። ተረቱን ለእኛ ተይው።
እና እሱን ሁሉም ሰው ተረባርቦበት የሚያመጣው ገንዘብ of course ስንመጣ መሽን ይዘን እንድንመጣ ይረዳናል። መድኃኒቶችን እንድንገዛ፣ ቁሳቁሶችን። አሁን እዚህ ሀገር ብዙ ጊዜ ተናግሬያለሁ ይሄን ነገር፣ ሐኪሞች አሉ፣ በጣም ጎበዝ ሐኪሞች አሉ። ወተን እንዲህ ስንናገር እንዴት ሐኪሞች የሉም እያላችሁ ነው ብለው የሚቀየሙ ሰዎች አሉ። ሐኪሞች አሉ። የሐኪሞች ችግር ሳይሆን በደንብ እጃቸውን የሚያፍታታ እቃ፣ መድኃኒት፣ እነዚህ እጥረቶች ናቸው እና ያው ይሄንን ነገር የጀመርነው እሱን እንድናግዝ። ሌላው ደግሞ ምንድነው እኛ እያሰብን ያለ ነው ሁሌ የምንለው በ machine የምንጨርሰው አይደለም። እኛ በአመት ሁለቴ እየመጣን ይህን ነገር እንጨርሳለን ብለን አስበን አይደለም። እኛ እዚህ ሀገር እንደተወለደ ሐኪም ለሀገሩ ለሕዝቡ እንደሚያስብ ሌሎችን ሐኪሞችን በዛ አድርጎ ወደ ውጭም እየላኩ training ላይ እነሱ ላይ ነው እንግዲህ ይሄንን ገንዘብ የምናሰባስበው እና በተቻለ መጠን መተን መሽኑንም እየሰራን training ም እየሰጠን ፕሮግራምም develop እያደረግን አንድ ቦታ አሁን ጥቁር አንበሳ የጀመርነው ትልቅ ፕሮጀክታችን ምንድን ነው? እንደዚህ በ heart attack emergency heart attack ይዘው የሚመጡ ሰዎች private ሲሄዱ የሚጠየቁት መጀመሪያ ይህንን ያህል ገንዘብ መክፈል ትችላላችሁ ነው። እኛ ግን ያ ሰው በህይወትና ሞት ላይ እያለ፣ መሀል ላይ እያለ ገንዘብ አምጣ መጀመሪያ ሲባል ያው ትንሽ አዎ አለ ወይ፣ ትችላላችሁ ወይ?
አለ ወይ? ከሌለ ካለንም ምድ ነው አይነት።
እና አዎ እንደዛ አይነት ማለት ነው። አንደኛ በጣም እሱ ነገር ራሱ ለጭንቅላት ይከብዳል። ግን ያ ነገር እንደዛ የማይችሉ ሰዎች ጥቁር አንበሳ መጥተው እንዲድኑ ያው በጣም በፍጥነት ማድረግ ማለት ነው። ሌላው ቅድም ያልተጠቀሰው አንድ ነገር ምንድን ነው? እኛ እሱ የሚሰራው procedure ኡን ነው አደለ? ገብቶ በደም ስር ገብቶ ያንን የተዘጋ ቧንቧ ነው የሚከፍተው። ግን ሌላ ደግሞ መድኃኒት አለ። እዛ መድረስ ለማይችሉ፣ በሰዓት መድረስ ለማይችሉ ሰዎች ደግሞ የሚሰጥ መድኃኒት አለ። የረጋውን ቧንቧ፣ የረጋውን የደም የሚከፍት የሚበትን መድኃኒቶች አሉ። አሁን እሱ ትልቅ እጥረት አለ እዚህ ሀገር ውስጥ እና በየቦታው በየክልሉም ከአዲስ አበባም ውጪ እዚህም ደግሞ ራቅ ያለ፣ ለምሳሌ ከጥቁር አንበሳ ራቅ ያለ ሆስፒታል ካለ ያንን ራሱ የመሰጠት እድል ስለሚኖር ወደፊትም የምንናገረው ከጤና ሚኒስቴር ጋር እየተወያየን ያለ ነው። እነዚህ ነገሮች በየሆስፒታሉ፣ በየክሊኒኩ፣ በየቦታው ቢኖር ሰው at least እዛ ጋር እስኪደርስ ድረስ ያንን መድኃኒት ደግሞ ሊሰጡ ይችላሉ እና እሱን እንግዲህ ሁሉን ነገር ለማካተት እየሞከርን ነው እና ያው ያለ ሰው ያለ ድጋፍ የሚሆን ነገር የለም እና እሱ ለዛ ለዛ ይጠቅመናል ለማለት ፈልጌ ነው።
እንደነ ዶክተር ሮብሲኔት አይነት ወገን ወዳድ ዶክተሮችን ያብዛልን።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። ለበዓል አስቤዛ ወደ ሀገር ቤት ገንዘብ ለመላክ ካሰቡ በደንበኞቹ የተመሰከረለት ኢትዮ ዳሽ ፈጣን የሐዋላ አገልግሎትን ይጠቀሙ። የኢትዮ ዳሽ የስልክ መተግበሪያን ከ App Store እና ከ Play Store ስልኮ ላይ በመጫን የእርሶንና የቤተሰቦን ደስታ ያድምቁ። በዓሉን የሰላም ያድርግልን። ከኢትዮ ዳሽ።
እንኳን አደረሶ። የሰይፉ በኢቢኤስ የክብር ስፖንሰር ፊሶን ሪል ስቴት ነው። ይህን ሰፈር ያውቁታል? ተገንብቶ ያለቀ ነው። በይሆናል ሳይሆን የሆነ ነው። ለመኖር ምቹ፣ የአያት አጎራባች፣ የሰሚት የ72 አካባቢ ተጨማሪ ድምቀት የፊሶን ሪል ስቴት ሰፈር ነው። ቢፈልጉ መሬት የያዙ ቪላዎችን፣ ካልሆነም መብራትና ውሃ ሄደ የማያውቀውን የፊሶን ሪል ስቴት አፓርትመንት ቤቶችን እጅ በእጅ መግዛት ይችላሉ። ይደውሉ 0952 78 78 78። ፊሶን ሪል ስቴት መልካም መዝናኛ። እውነት ለመናገር አሁን ቀደም እንዳልሽ ነው። አንድ ጓደኛችን እንዲሁ ልቡን አሞት ገባ። የልብ ህመም በጣም እንትን ነው፣ የዕለት ሁለት ተሻለው ምናምን፣ በቀጣይ ቀን ስንሄድ ብሶበታልና ቀስቅሰ ምን ነው ትላንት ደህና አልነበር ስንለው ዋጋውን ሰማውና እንደገና እኮ አገረሸብኝ። አንዳንድ ዋጋዎች መልሰው ህመም ይሆናሉና እንደው መጀመሪያ ህመሙን እንደው እሱ ይከልለው፣ ሁለተኛ ደግሞ እንዲሁ ተመጣጣኝ ነገር ባለፈውም ብለናል፣ ኢንሹራንስ ነገር እንዲኖር ደግሞ ያው የሚመለከተው አካል ያስብበታል ብዬ አስባለሁ።
ልክ ነው። በጣም
ከባድ ነው፣ በጣም ውድ ነው፣ ልብ ውድ ነው።
በጣም በጣም
ውድ ነው። በጣም ልክ ነው።
እኛ እውነቱን ለመናገር ይሄን በእኛ ድርጅት ብቻ ይሄ ጉዳይ ተጀምሮ ያልቃል ብለን ካሰብን ይሄ ቅዠት ነው።
ይሄ ሁሉ
It's not going to happen።
አዎ
በጣም ትልቅ ችግር ነው። ኢትዮጵያ በጣም ትልቅ ሀገር። ይሄ ሁሉ እንግዲህ የምናወራው ስለ አዲስ አበባ እያወራን ነው እና ኢትዮጵያን ደግሞ ስታስባት it's gonna be a nightmare።
የኢትዮጵያ ደግሞ ሲሆን
እና አሁን እዛ በአሜሪካ የሚኖሩ ኢትዮጵያውያን በ Europe ም ከ5 ብሩ ይልቅ ይሄ Five for Life የሚባለው እኔ እንዳውም ድጋፉ ቢሰበሰብ ይሄ ሁሉ ሰው እና ይህን ችግር አስቦ እያንዳንዱ ኢትዮጵያዊ እኔ አምስት ወንድም ሁለት እህት አጎት አባት አለው እና እሱን ራሱ በማሰብ እንዴት ነው ማስተማር፣ 5 ብሩን contribute ማድረጉ ብቻ ሳይሆን ወደፊትስ ምንድን ነው የምናስበው እና የነሱ አምነውበት በጉዳዩ አንድ እንትን ላይ መሰባሰባቸው፣ አንድ platform ላይ መሰባሰባቸው ራሱ ትልቅ energy ነው የሚሆነን፣ እኛ ወደፊት ማድረግ ለምናስበው ነገር ትልቅ energy ነው ብዬ አስባለሁ። በጣም ብዙ ሰው ያህል ያንተን show አሜሪካን ሀገር ራሱ ሆኖ
እንዴ ያው እያዩ ነው። እዚህ ጋር አለ እኮ $5 ቢያብር አንድ ልብ ያክም በሚል ቀይረነዋል። አዲሱን በዚህ website አማካኝነት እርዳታ መስጠት ትችላላችሁ። የልብ ነገር የእነንትና ህመም ነው የሚባል አይደለም።
በተለይ አሁን አሁን ውስጥ ውስጡን ስጠይቅ ያው ክንዴም ብዙ ጊዜ ይነግረኛል። እኛ የእናንተ ሀገር አማራጮች ይኖራቸዋል ብዬ አስባለሁ። እዚህ ህዝባዊ የሆነ አንድ ህመም አለ። እሱ ምን መሰላችሁ? በተለይ የምንመገበው ዘይት አስቸጋሪ ነው። የልብ ሐኪሞች ሲናገሩ ስለሰማሁት ነው። Baby oil የሚባል እንዳለ ታውቃላችሁ ዶክተር?
Baby oil?
አዎ baby።
Baby oil አለ፣ ግን ያው ለልጆች የምንጠቀመው ነው። Baby oil የምናውቀው እሱን ነው።
እናንተ የምታውቁት ከላይ የሚቀባውን ነው፣ እኛ ወደ ውስጥ የሚገባው ነው።
እሱን አላውቅም እኔ።
እንዴት መሰላችሁ? የሚረጋ ዘይት ነው። Baby የተባለበት ምክንያት ጠዋት ፀሐይ ይሞቃል። እሱ ይገባና ይረጋል። ከዛ በኋላ እህህ ነው። የልብ ህመም እንግዲህ ሐኪሞች ሲናገሩ እንደሰማሁት አንድም እሱ ነው።
Saturate.
አመጋገብ ላይ ዘይት ላይ ጥንቃቄ አድርጉ ሲሉ ስለሰማው ነው።
በጣም በጣም አመጋገብ ያው የልብ ህመም multifactorial ነው፣ ብዙ ነገር ነው የሚጫወተው። ግን መቆጣጠር የምንችላቸው ነገሮች ደግሞ ብዙ አሉ። Really ይሄ አሁን እኛ የምናወራው ከሆነ በኋላ ማከሙ ምናምኑ ደስ ይላል፣ ጥሩ ነው። ግን ዞሮ ዞሮ ultimately ያለው ምንድን ነው? እንዳይከሰት የምናደርገው የአካል እንቅስቃሴ፣ ያለማጨስ፣ የምንበላው ነገር፣ ይሄ እንግዲህ baby oil ያልከው saturated fat የሚባለው በጣም በጣም አደገኛ ነው። በጣም አደገኛ ነው። ይሄ ዞሮ ዞሮ ይሄ የደምን ቧንቧ የሚዘጋው ነገር ኮሌስትሮል ነው እና እንደዚህ አይነት ኮሌስትሮል በደማችን ውስጥ ሲንሸራሸር ትርፍ የሆነውን ኮሌስትሮል አካላችን ምን እንደሚያደርገው ስለማያውቅ oxidized የሆነና በደም ቧንቧ ውስጥ ይከማቻል። ያ ነው ያ በቃ ያ ነው ደምን የሚዘጋው።
ከዛ ደም አያልፍም።
ስለዚህ ይሄንን አውቀን የአመጋገባችን ያው አማራጭ ላይኖር ይችላል። ኑሮ ውድ ነው። ሁሉንም ነገር ይገባናል። አንዳንዴ ሰው እየራበው ይሄን ብላ ይሄን አትብላ ማለትም ከባድ ነው። ነገር ግን በተቻለ መጠን ይሄ ህመም ደግሞ የሚያጠቃውም ትንሽ የተሻለ ህይወት ያላቸውን ሰዎችንም ነው አብዛኛውን ጊዜ እና እሱንም ከግምት ውስጥ በማስገባት በትክክል መመገብ፣ መንቀሳቀስ፣ ሁሉን ነገር በትክክል ማድረግ በጣም አስፈላጊ ነው። የደም ግፊት አሁን በቀላሉ መቆጣጠር እንችላለን። እሱ በጣም contribute ያደርጋል። ከዛም አልፎ ግን ስለሚመጣ ተዘጋጅተን በተጠንቀቅ መጠበቅ አለብን ነው አሁን እኛ እያልን ያለነው።
ዛሬ እንኳን የተገናኘ ነው። ባለፈው እናንተን ቃለ መጠይቅ ላደርግ ልክ እዚህ እየገባው ፕሮዲሰሮቼ አንድ ቪዲዮ ደረሰን አሉ። ያ ቪዲዮ በጊዜውም እዚሁ አሳይተነዋል። አንድ አባት ልጄ የልብ ህመምተኛ ነች፣ እባካችሁ ውጭ ሄዳ መታከም አለባት እና ገንዘብ በጽድቅ መንገድ ላይ እንዲሰባሰብልኝ አድርጉ ብለው ቪዲዮ ላኩልን። በአጋጣሚ እናንተ ቃለ መጠይቅ እያደረኩላችሁ ይህን አባት ከነ ልጁ ጋበዝኩት። በጊዜው የነበረውን ስሜት እናንተም የ5 ወር ጉዳይ ስለሆነ ታስታውሱታላችሁ ብዬ አስባለሁ። ግን በኋላ ላይ ስንወጣ ከዶክተር ኦብሲኔት ጋር ስንነጋገር ዶክተር ተስፋ አንተም ሀሳብ ሰጠህበት፣ ተስፋ እንኳን ብዙ ባይደረግ ጥሩ ነው። ምክንያቱም እንደተወለደች ነው መደረግ ያለበት። በጊዜው ካልተደረገ የዶክተሮቹ ውሳኔን የሚጠይቅ ነው። ምናልባት በዚሁ ኦፕራሲዮን ሳትደረግ የምትቀጥል ከሆነ ለሕይወቷ በጣም አስጊ ነው፣ ልትሞትም ትችላለች የሚል ነገር ነገራችሁኝ። በጊዜው በጣም እንግዲህ አስደንጋጭ ነበረ። ምክንያቱም ለሕዝቡ አንድ ነገር ሲደረግ latest development መሰማት አለበት ብዬ አስባለሁ። ጥሩም ወሬ ከሆነ መጥፎም ወሬ ከሆነ እንግዲህ እንድትነግሩን ነው አንድም የጋበዝኳችሁ።
እሺ፣ ሀሴት ነው ልጅቷ ስሟ። ያው አቶ ቴዲ አባቷ ናቸው እዚህ ጋር ያው አብረውን የመጡት እና ያው አንተ ትልቅ ነገር ነው ያደረክላቸው ለዛ family ማለት ነው። እኛ አናቃቸውም እነሱን፣ እዚህ መድረክ ላይ ነው የተገናኘ ነው እና ልክ ነው። መጀመሪያ ስንል እስቲ እኔም የቻልኩትን ያህል አደርጋለሁ ብለን ከእሱ ጋርም ስንነጋገር በእርግጥ አላወቅንም ምን እንዳላት። እንዳልከውም ይሄን ከጨረስን በኋላ ሪፖርቷን ኦልትራሳውንድ የልቧን የተመረመረችውን ስናየው ካየነው በኋላ በእርግጥ ትንሽ ደንግጠናል። ምክንያቱም ያ ነገር አንተም እንዳልከው በ6 ወር እስከ አንድ ዓመት ውስጥ፣ አንድ ዓመት ውስጥ በ6 ወር ውስጥ ነው ይሄ ነገር surgery መደረግ የነበረባት እና ለምን እንደዛ ቆየች ብለንም ስንጠይቅ ሆስፒታል አይደለም የተወለደችው፣ ገጠር ነው የተወለደችው እና ከሆስፒታል ውጭ ነው የተወለደችው። ይሄ ነገር ሆስፒታል ውስጥ ተወልዳ ቢሆን ኖሮ ያው ያዩትና ያው ኦልትራሳውንድም ሰርተው በጊዜ ይታወቅ ነበር ማለት ነው። እና እሷ ደግሞ እኛ እዚህ ስናገኛት 4 ዓመቷ አካባቢ ሊሆን ነበር። እና እንግዲህ ይሄን ነገር ስንጀምር ስናወራም እንዲሁ ሳያት እኔም አድጋለች፣ እስካሁን ደርሳለች እና ለምን አንሞክርም አልንና ተነጋገርንና ሌላ የበጎ አድራጎት ድርጅትም አለ ይሄንን ነገር ትልቅ ተሳታፊ የሆነው Making the Grade የሚባል ድርጅት ነው። ሁለታችንም የ board member ነን እዛ። እስቲ እንሞክር የምንችለው በዛም በዲቦራ ፋውንዴሽንም በዛ ህፃናቶች እንልካለን ወደ ህንድ። እና በእርግጥ የተሰጠኝን የኤክስሬዋንም ምርመራውንም ልከናል ወደ ህንድ ሀገር ማለት ነው። ከዚህ በፊት ስለምንልክ ህፃናቶችን ልከን የልብ ሐኪሙ አይ ይሄ ነገር ቆይቷል፣ እንደዛ ምንም ማድረግ የምንችል አይመስለኝም፣ ባትልኳት ጥሩ ነው አሉኝና እንደዛ ሲሉን አንዳንድ ጊዜ እግዚአብሔር በልብ ውስጥ የሆነ ነገር ያስቀምጣል እና እንዲሁ ስናያት እንዲሁ ተስፋ የሚያስቆርጥ ነገር አላየውም። እኔ ትንቀሳቀሳለች። በእርግጥ ኦክስጅኗ low ነው፣ ይደክማታል። እና ምን አልን አንድ ላይ ተነጋገርንና ለምን አንልካትም? እንላካትና እናንተ እዋትና እናንተ ምርመራውን ደግማችሁ አርጉና እናንተ ወስኑ። አሁን እንዲሁ ከምናስቀራት ተነጋግረናል ይሄን ነገር። እና አንደኛ ያላየውን ሰው እንዲሁ በሩቁ ያን ያህል ደግሞ አይቆይም የተባለ ሰው የተባለች ህፃን እዛ ደረጃ ላይ ደርሳ ስለነበር እንዲሁ ተስፋ መቁረጥ አልፈለግንም እና እየተጠራጠሩ እሺ አሉኝ። በቃ ላኪያት አሉኝ። Process አድርገን ላክናት ወደ ህንድ ሀገር ማለት ነው። እና ጥሩ።
አይ አሉ እያለኝ ነው፣ አሉ መጥተዋል እንዴ? እኔ ራሴ ልቤን አሞኛል። እስኪ አባትና ልጅ ሀሴትንና አባቷን ቴዲን እስኪ ሞቅ አድርጋችሁ ወደዚህ ጋብዟቸው።
እሺ ሙሉ ዓለም፣ ፈገግታን ውብ የማድረጉ ሂደት እንዴት ነበር?
እንከን አልባ፣ ፈጣንና ምቹ በሆነ መንገድ አከናውነውልኛል።
ሜላት፣ የባለሙያዎቻችን ጥምረትስ?
የቡድኑ ጥልቅ ችሎታና እንክብካቤ ወደር የለውም።
ስማይሎች ነን።
የጥርስ ውበትና ሕክምናን ወደ ጥበብ የቀየሩት ስማይል ስፔሻሊቲ።
ጥርሶን በሚደንቅ ጥንቃቄ ለማመን በሚከብድ ችሎታ ውብ እናደርጋለን። ፍልቅልቅ በስማይል ስማይል Specialty Dental Center።
እንኳን አደረሶ። የሰይፉ በኢቢኤስ የክብር ስፖንሰር ፊሶን ሪል ስቴት ነው። ይህን ሰፈር ያውቁታል? ተገንብቶ ያለቀ ነው። በይሆናል ሳይሆን የሆነ ነው። ለመኖር ምቹ፣ የአያት አጎራባች፣ የሰሚት የ72 አካባቢ ተጨማሪ ድምቀት የፊሶን ሪል ስቴት ሰፈር ነው። ቢፈልጉ መሬት የያዙ ቪላዎችን፣ ካልሆነም መብራትና ውሃ ሄደ የማያውቀውን የፊሶን ሪል ስቴት አፓርትመንት ቤቶችን እጅ በእጅ መግዛት ይችላሉ። ይደውሉ 0952 78 78 78። ፊሶን ሪል ስቴት መልካም መዝናኛ። ቴዲ እንዴት ነህ? ሰላም ነው? ደህና ነህ? አለሁ አለሁ አለሁ።
ሰላም ነው። ጤና ይስጥልኝ ዶክተር። ሰላም ዶክተር ተስፋዬ ሰላም ነው።
ሴት
ኦ
please ቁጭ።
Hi።
እንዴት ነሽ?
አዎ ኦ ኦ ቴዲ እንዴት ነህ?
ደህና ነኝ፣ በጣም ደህና ነኝ።
ሰላም ነው ወይ? ከ5 ወር በፊት እንግዲህ የሆነ ቪዲዮ ላክ።
አዎ
ከዛ በኋላ እነሱ ቃለ መጠይቅ በሚደረጉበት ሰዓት ላይ ነው ያንተ ቪዲዮ የገባው ፕሮዲውሰሮቹ እና እንደ ነገር መገጣጠም ብለን እግዚአብሔር የሆነ መልእክት ይኖረዋል ብለን አሳየናቸው።
አዎ አዎ
ከዛ በጊዜው እነሱም የቻለው እናደርጋለን አሉ። አሁን ዶክተር ኦብሲኔት እየነገረችን ህንድ ደርሳችሁ እንደመጣችሁ ገመትኩኝ።
አዎ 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 አዎ
ሄዳችሁ? እሺ። አሁን ስትነግረኝ ሐኪሞቹ መጀመሪያ እምቢ ብለው ነበረ።
አዎ።
በኋላ ላይ ምን ሆነ?
መጨረሻ ላይ ያው በእሷ እና በዶክተር ተስፋዬ ምክንያት የተነሳ ውጤቱን አይተው በእነሱ ትግል እና በእነሱ ጥረት እዚህ ሀገርም ሕክምናው እንደማይደረግ የታወቀ ነው። ውጭም ከሄደች በኋላ በጣም አስቸጋሪ እንደሆነ ተናግረዋል። በጣም ከባድ እንደሆነ እና ያው በእነሱ ትግልና በእነሱ ጥረት ልጄ ታክማልኝ ህንድ ሀገር ያለማቋረጥ ቀንና ሌሊት የነሱን ጊዜያቸውን እያቃጠሉ ለእኔ ልጅ እንደ ልጃቸው ክትትል እያደረጉ ሕክምና ተደርጎልኝ በሰላም ወደ ሀገሬ መጥቻለሁ።
አሁን ዳነች ማለት ነው?
አዎ።
Wow! ሀሴት ደህና ነሽ? አዎ፣ አሁን ደህና ነሽ በደንብ? እኔ ብዙ ጊዜ ምንድን ነው ሀዘን አያስለቅሰኝምና ደስታ ግን አልችልም። አዎ። ሀሴት ደህና ነሽ? እንደምን ነሽ? በጣም የሚገርመው ነገር ባለቤቴ እርጉዝ ነበረች በጊዜውና ለራሴ ምን አልኩት፣ አይሆንም ስትል ዶክተር ኦብሲኔት ተንበርክኬ ነው የጠየኳቸው።
በጣም thank you።
የሚሳካ ከሆነ ተንበርክኬ እግዚአብሔርን አመሰግናለሁ አልኩኝ። ስለት ደግሞ መሆን አለበት። እውነት ለመናገር እግዚአብሔር ሆይ ላደረግከው ሁሉ ክብር ተመስገን። ለታመሙት ለተጨነቁት ሁሉ ድረስላቸው። ላረከው ሁሉ አመሰግናለሁ። ሀሴት እሺ ቁጭ በል ቴዲ። እኔ ለቅሶ ብዙም አያምርብኝም። እኔ ሳቅ ጨዋታ ነው የምወደውና በጊዜው ልክ የመኖር ተስፋዋ በጣም ትንሽ ነው ሲባል በእሷ ውስጥ ልጆቼ ነበረ።
I know ሰይፉ፣ እኛ የሚገርመው እንደዛ ካሉ በኋላ አይዞ
እሺ ዶክተር፣ እሺ
አይዞ ሁላችንም እንደዛው ነው የተሰማን። አሜሪካን ሀገርም ጠይቀን ነበር ይሄን ጉዳይ። በቃ ህንድ እምቢ ሲሉ document ቷን ለስታንፈርድም ለሜዮ ክሊኒክም ልከን ነበረ እና በ4 ዓመት እንዴት truncus የሚባል condition ያላት 4 ዓመት truncus ሊሆን አይችልም ነው ያሉን። እና እኛም በጣም በቃ እንዴት ምን እንደምንነግረው ራሱ ግራ ገብቶን ነበር። የሄደችው እንደውም በቃ ራሳቸው እንዲነግሩት፣ እኛ ከምንነግረው ራሳቸው ይንገሩት ነው። ግን ሄደው የነገሩት ሰውየው ሲደውልልን ማታ we couldn't believe ይሰራል፣ በቃ still ይሰራል ሲለን በጣም ነው ደስ ያለን እና surgery
እግዚአብሔር ይክበር ይመስገን። ደስ ብሎኛል እውነት በጣም። ምክንያቱም ካልታከመ በቃ ምናልባት የመኖር ተስፋ ተብሎ ሲነገር ምናምን በቃ ልጅቷ ደግሞ በጣም እንትን ትላለች ምናምን በጣም በቃ በጊዜው መደረግ አለበት።
ልጅ
ብቻ አስጨናቂ ነበር በጊዜው፣ ግን ነገሮች ጥሩ ሆኑ። ቴዲ እንኳን ደስ አለ።
አሜን። እንኳን አብሮ ደስ አለ። እንኳን አብሮ ደስ አለ።
ትልቅ ነገር ነው። እግዚአብሔር ለዛ ነው እምልህ እኛም ውስጥ አንተም እዚህ ጋር ተንበርክከህ ትልቅ ነገር ነው ያደረክላቸው። ግን እግዚአብሔር ልብ ውስጥ ካስቀመጠ አንድ ነገር እና አንድ ነፍስ ደግሞ ትረፊ ካላት ማንም ሰው ምንም ቢልህ እግዚአብሔር የራሱ መንገድ አለው አንድን ህይወት የሚያድንበት። እና ለእኛም እንደ ትልቅ ተአምር ነው ሌሊት ደውለንላቸው በቃ ትደረጋለች ሲሉን። አሁንም ደግሞ surgery ው አሁን አድርገውላታል። ከአንድ አመት በኋላ ደግሞ ሌላም surgery ሊያስፈልጋት ይችላል። እኛ በተቻለን መጠን አሁንም ህዝቡም እንዲያውቅ የምንፈልገው ነገር ከጎናችሁ ነን። እኛ የምንችለውን ነገር እናደርጋለን።
እሺ ዶክተር።
እና ትልቅ surgery ነው የተደረገችው። ግን የሰማሁት አንድ ነገር ምንድን ነው፣ ከልብ ሐኪሙ እንዴት በጣም እየለፋ እንደነበረ ሲያስታምማት ትልቅ በቃ ትልቅ እንዲህ አይነት አባት ማየት ብሎ ነው የነገረኝ።
በጣም በጣም።
እንዴት እና ደስታ ነበር። እርግጠኛ ነኝ እንዴት እንደተሰማው መግለጽ የማይቻልም። ወላጅ ልጅ ያለው አንተም እንደሚሰማ ልጅ ያለው ሰው የልጅ ህመም በጣም ነው የሚያስጨንቀው እና እግዚአብሔር ለዚህ እንዲህ አይነት ነገር በደስታ መገናኘታችን ትልቅ ነገር ነው።
አዎ፣
በእርግጥ።
አንድ አጎቴ ምን ይላል መሰለሽ፣ በፍጹም ወላጅ በልጁ አይቀጣ፣ የወላጅ የልጁን ህመም አይ። ቴዲ ምን ያህል እንደተሰቃየ ይታየኛል። እና በተለይ ከጀርባ ደግሞ ስንሰማ የነበረ ነገር በጣም አስጨናቂም ስለነበረ እንደው እግዚአብሔር ሆይ በቃችን የምታምር ልጁን አትርፍለት፣ ልክ እንደ ቴዲ ደግሞ ብዙ የተጨነቀ ወላጅ አለ በየቦታው፣ ለነዛ ሁሉ ድረስላቸው የሚል ጸሎት ነበረኝ። እናም ተሳካ። ደስ ያለኝ አንድም ለሱ ነው። ለመናገር አሁን ይሄ ሕክምና ወጪው ምን ያህል ነው ሊባል ይችላል?
እነሱ actually ብዙም አስተያየት አድርገው በ US ዶላር ወደ 5 እስከ 6,000 ዶላር ያወጣል ተብሎ ነው የሚገመተው። ይሄ ያው አሁን በቅርቡ ስለሆነ ከሆስፒታል የወጡት፣ ገና ሁሉንም እዛ almost አንድ ወር የቆዩት እና ገና አላኩልንም። በእርግጥ ምክንያቱም ስንልክ፣ ህጻናቶች ስንልክ ያው ለቋንቋም ብለን የሚያስተረጉም ሰውም አብረን ነው የምንልከውና የተሰጠው ነው final cost ኡን አናውቅም፣ ግን እንደዛ አካባቢ ነው ብለን እንገምታለን።
ቴዲ አስጨናቂ ጊዜ አሳልፈሃል ብዬ አስባለሁ። ምክንያቱም ቪዲዮም ስትልክልኝ
በጣም።
ልጄን አትርፉልኝ ስትል ነበርና እስኪ ወደኋላ ተመለሰ ያንን አስጨናቂ ህይወትና አሁን ያለህበትን ስሜት ንገረኝ።
አዎ፣ ያለፈው ህይወት በጣም ከባድ ነበር፣ አስጨናቂ ነው። ጉንፋን በያዛት ቁጥርና ከልጆች ጋር እዛው ከወንድሞቿ ጋር ቁጭ ብላ በምትጫወት ሰዓት ደከመኝ ስትል ካሁን ካሁን ትሞትብኛለች እያልኩ ስጋት ነበር። አሁን ግን በጣም እግዚአብሔርንም አመሰግነዋለሁ ለዚህ ያበቃኝ አምላክ። ከዛ በተረፈ ደግሞ ሰይፍዬ አንተን በጣም አመሰግናለሁ። ለምን ብትል ተንበርክከ ነው የለመንክልኝ። ተንበርክከ እንደለመንክልኝ እኔ ደግሞ ለእግዚአብሔር ቁሜ ነው የማመሰግንህ አንተን። እነሱንም እነ ዶክተር ተስፋዬንም ዶክተር ኦስቴንም በጣም ነው የማመሰግናቸው። ያለማቋረጥ ያለ እረፍት በመከታተል ልጄን አትርፈውልኛል። ከዛ በመቀጠል ደግሞ የኢትዮጵያ አየር መንገድ የነፃ ትኬት ሁሉንም ከመሄዷን በፊት የኦክስጅን ለክተው መርምረው ምን ብለው ነው ታልፋለች ብለው ያሳልፉኝ። እነሱንም በጣም ነው የማመሰግነው። ነቢዩንም በጣም አመሰግናለሁ። ሄኖክንም በጣም አመሰግናለሁ። ለመላ ኢትዮጵያ ሕዝብ የተጨነቀልኝም በሙሉ አመሰግናለሁ።
እና አንድ ደግሞ አንድ ግለሰብም ጆኒን ያው ትልቅ I think እዚህም ሲከታተላት የነበረው ሐኪምን ቤት ስትታመምም ትልቅ እርዳታ ያደረገልህ እሱ ነው እና ያው ትልቅ ነገር ያደረገ እሱንም እንዳትረሳው ብዬ ነው።
አዎ።
ችግር በየቤቱ አለ። የሁሉንም ህመም ቅድም ዶክተር ተስፋዬም ብሏል። ደርሶ ማከም ጤንነት መመለስ ከባድ ነው። ግን ብንተባበር ሁሉም ሰው የቻለውን ያህል ቢያደርግ በልብ ህመም ብቻ አይደለም በተለያየ ሁኔታ ውስጥ ላሉ ወገኖች መድረስ ይቻላል። ስለዚህ የልቡን በተመለከተ ግን ሁለቱ ጥንዶች ያው እንግዲህ በተለይ አሜሪካን ያላችሁ ሀገር ውስጥም ያላችሁ ህብረት ቢኖር እንዲህ በጨቅላነታቸው የልብ ህመም ለሚያጋጥማቸው ታዳጊዎች መድረስ ይቻላል ለማለት ነው። አመስግኗቸው ሁለቱም ጥንዶች።
ያው እንግዲህ በጣም በጣም ነው ደስ ያለኝ እኔ ይሄንን በማየቴ። ግን በመርህ ደረጃ እኔ ሁሌ የምለው ነገር አለ። ሰው ወደ ሌላ ሀገር እየላክን ማሳከም መቅረት መቻል አለበት። ኢትዮጵያ በጣም ትልቅ ሀገር ናት እና ይሄ surgery በጊዜ እሷ ሆስፒታል ብትወለድ፣ በጊዜ detect ቢደረግ፣ በጊዜ ቢሰጣ አንደኛ እንደዚህ ውድ አይሆንም፣ ሁለተኛ risk ኡም እንደዚህ አይጨምርም። ስለዚህ በዚህ ምክንያት ዶክተር ብሪጀሽ ይባላል የእሷን surgery የሰራው፣ ከ Heart Attack ኢትዮጵያ ጋር አውርተን አሁን Tripartite partnership ከ Heart Attack ኢትዮጵያ ጋር፣ አምሪታ ሆስፒታል እና የኢትዮጵያ ጤና ሚኒስቴር ሶስትዮሽ የሆነ ግንኙነት አድርገን በአመት አምስት ሐኪሞችን ከኢትዮጵያ ወስደን እሷ የተሰራችበት ቦታ እያስተማርን መልሰን ደግሞ ወደዚህ አምጥተን ይሄ surgery እዚህ የሚሰራበትን ሁኔታ በጣም እያመቻቸን ነው የምንገኘው። እንግዲህ እግዚአብሔር ይርዳን፣ እሱ ከተሳካ እነዚህ አይነት ነገሮች እዚሁ የሚሰሩበት፣ በጣም በውድ ሳይሆን በርካሽ በጊዜ የሚሰሩበት ሁኔታ ይኖራል ብዬ አስባለሁ። In the next few years እግዚአብሔር ይርዳ።
ያው እንግዲህ የሀሴት ጉዳይ መጨረሻው አምሯል። በጣም ደስ ይላል። ብዙዎች ተጨንቃችሁ ከምን ደረሰ ስላላችሁ ይኸው ተሽሏት መታ አጠገባችን ቁጭ ብላለች። ሀሴት እግዚአብሔር ያሳድግሽ፣ እግዚአብሔር ያሳድግልህ ልጅ።
እግዚአብሔር
በጣም ደስ ይላል። ከዚህ በላይ ብዙም ማውራት እንግዲህ ስሜቴም እያስቸገረኝ ስለሆነ ትንሽ አስቸጋሪ ነው። ቀጣይ ቃለ መጠየቅ ነበረ፣ ራሱ ትቀጥላል ወይ? የሆነ ደስም የሚል ስሜት አለው። እንግዲህ ምን እንደምል አላውቅም። ለማንኛውም ያው መጨረሻዋ በጣም አምሯል። ያሴ ደስ ብሎኛል። በያላችሁበት ጥሩ ጊዜ እንመኛለን። ሁለቱንም ጥንዶች መጀመሪያ አመስግኑልኝ፣ ዶክተር ተስፋዬና ዶክተር ኦብሲ። ቴዲም እንኳን ደስ አለ። ሀሴትዬ እደጊ ተመንደጊ። በያላችሁበት ጥሩ ጊዜ። ከመልእክቶች በኋላ እንመለሳለን።